ኬንያና ኢትዮጵያ ሸኔ ላይ ዘመቻ። በምዕራብ ጎጃም ምን ተፈጠረ? የጠቅላዩ ማስጠንቀቂያ የምንላቸዋለን። አብራችሁን ቆዩ። የኬንያ ብሔራዊ ፖሊስ አገልግሎት በማርሳቢትና ኢሲዮሎ ግዛቶች በኦሮሞ ነጻነት ሰራዊት ላይ ልዩ የጸጥታ ዘመቻ መጀመሩን አስታወቀ። አገልግሎቱ ትላንት ባወጣው መግለጫ የኦሮሞ ነጻነት ሰራዊት የሚጠቀምባቸውን መሸሸጊያዎች ለቆ እንዲወጣ ለማድረግ ኦንዱአ ጃንጊሊ ኦፕሬሽን የተባለ ዘመቻ ከትላንት ጥር 26 ቀን ጀምሮ እንደሚያካሄድ ገልጿል። በማርሳቢት ግዛት በተካሄደው የዘመቻ ማስጀመሪያ ላይ የፖሊስ አገልግሎቶች አስተዳደር ምክትል ኢንስፔክተር ጀኔራል ጊልበርት ማሴንጌሊ፣ የዲሲአይ ዳይሬክተር መሐመድ አያ አሚን እና ሌሎች የጸጥታ አዛዦችና ኦፊሰሮች ተገኝተዋል። በከፍተኛ ደረጃ የሚካሄደው ዘመቻ ለኬንያ ብሔራዊ ደህንነት ከፍተኛ ስጋት የሚጥሉ ህገወጥ ስራዎችን በሚያከናውኑ ወንጀለኞች ላይ ያነጣጠረ ነው ተብሏል። ይህም የወንጀል ድርጊት የጦር መሳሪያ፣ የአደንዛዥ እጽና የሰዎች ዝውውር፣ ህገወጥ የማዕድን ማውጫ፣ የጎሳ ግጭቶችን ማነሳሳትና በተለይም በሶሎሎ፣ ሞያሌ፣ ሰሜን ሆርና ሜርቲ ንዑስ ግዛቶች ውስጥ የቤዛ ክፍያ መጠየቅ የሚደረጉ እገታዎችን ያካትታል ሲል ገልጿል። የፖሊስ አገልግሎቶች አስተዳደር ምክትል ኢንስፔክተር ጀነራል ጊልበርት ሜሴንግሊ በተጠቀሱት አካባቢዎች የሚገኙ የአካባቢው ማህበረሰቦች ደህንነታቸው የተጠበቀ መሆኑን አረጋግጠው እንዲረጋጉና በቦታው ካሉ የጸጥታ ቡድኖች ጋር እንዲተባበሩ ጥሪ አቅርበዋል። ባሳለፍነው ዓመት ነሐሴ ወር የኦሮሞ ነጻነት ሰራዊት በኬንያና ድንበር አካባቢ ዜጎችን የማገት፣ ንብረት የመዝረፍ፣ የማውደም እና ህገወጥ ማዕድን የማውጣት ማዘዋወር ተግባራት እየፈጸመ መሆኑንና ከሶማሊያው አልሻባብ ጋር ቀጥተኛ ግንኙነት እንዳለው የኢትዮጵያና የኬንያ መረጃ ተቋማት ማስታወቃቸው ይታወሳል። ተቋማቱ በወቅቱ ባደረጉት በውይይታቸው ራሱን የኦሮሞ ነጻነት ሰራዊት ተብሎ የሚጠራው ታጣቂ ቡድን በኢትዮጵያና በኬንያ ድንበርና ዜጎችን የማገት፣ ንብረት የመዝረፍ፣ የማውደምና እንዲሁም የሰዎችን እንቅስቃሴ የማስተጓጎል ስራዎች እየሰራ መሆኑን ገልጸዋል። በተጨማሪም ቡድኑ የኮንትሮባንድ ንግድ፣ ህገወጥ የጦር መሳሪያ ዝውውር፣ ህገወጥ የማዕድን ማውጣት ማዘዋወር ስራዎች ላይ መሰማራቱንና ይህንንም ለማስቆም የኢትዮጵያና የኬንያ የመረጃ ተቋማት አፋጣኝ እርምጃ ለመውሰድ አቅጣጫ ማስቀመጣቸው ተጠቁሟል። ሁለቱ የሽብር ቡድኖች በአካባቢውና በቀጠናው የደቀኑትን የሽብር ስጋት በጋራ ለመከላከልና ለመቀልበስ ይረዳ ዘንድ የተቀናጀ ኦፕሬሽን አጠናክረው ለመቀጠል መወሰናቸውን የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት አመልክቷል። የሁለቱ ሀገራት አቻ የመረጃ ተቋማት የሳይበር ጥቃትን በጋራ ለመከላከል እንዲሁም የሀገራት አሁናዊ ስጋት እየሆነ ያለውን የስነ ልቦና ጦርነትም ለመከላከልና መልሶ ለማጥቃት በሚደረግ ጥረት በጋራ ለመስራት መስማማታቸው ተመልክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይ ህዝብ በጦርነት ስጋት ውስጥ መኖር ሊበቃው ይገባል ሲሉ ትላንት በጽሁፍ በትግረኛ ባስተላለፉት መልእክት ገልጸዋል። ዶክተር አብይ በዚሁ መልእክታቸው የትግራይ ልሂቃን ልዩነቶቻቸውን በመግባባትና የትግራይን ህዝብ አንድነት በሚያስጠብቅ መንገድ እንዲፈቱ ጥሪ አድርገዋል። ትግራይ ከፌዴራል መንግስቱና ከሌሎች ኃይሎች ጋር ያላት ልዩነትን በህገ መንግስታዊና ዲሞክራሲያዊ አግባብ እንዲፈታ ዶክተር አብይ አሳስበዋል። ዶክተር አብይ ትግራይ ለበርካታ አስርት ዓመታት የገባችባቸው ጦርነቶች ምን ጥቅም አስገኙ ብሎ መጠየቅ እንደሚያስፈልግም ጠቁመዋል። በአማራ ክልል በምዕራብ ጎጃም ዞን ጃቢ ጠህናን ወረዳ ጅማት እንቆቅማ ቀበሌ አርብ ጥር 23 ቀን 2017 ዓ.ም በመንግስት ጸጥታ ኃይሎችና በፋኖ ታጣቂዎች መካከል በተካሄደ በከባድ መሳሪያ በታገዘ ውጊያ የ14 ዓመት ታዳጊና መነኩሴን ጨምሮ አራት ሰዎች መገደላቸውን አዲስ ስታንዳርድ ዘግባለች። በሰብል ላይ ከፍተኛ ጉዳት መድረሱም ተገልጿል። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ የቀበሌው ነዋሪ ለአዲስ ስታንዳርድ እንደተናገሩት ሐሙስ ጥር 22 ቀን 2017 ዓ.ም የመንግስት የጸጥታ አካላት በስፍራው የተለየ እንቅስቃሴ ማድረጋቸውን ተከትሎ ውጥረት መጀመሩን ተናግረዋል። ሐሙስ ዕለት መከላከያ ሰራዊት ህዝቡን እህል አዋጡ እያለ በየቤቱ እየዞረ የአርሶ አደሩን ምርት ሲጭን ነው ውጥረቱ የጀመረው ያሉት ነዋሪው በማግስቱ አርብ በአካባቢው የሚንቀሳቀሱት የፋኖ ታጣቂዎች ተኩስ መክፈታቸውን ተከትሎ ግጭት መቀስቀሱን ገልጸዋል። ይህን ተከትሎ አርብ ዕለት ሙሉ ቀን በሞርታር የታገዘ ውጊያ በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል ሲካሄድ መዋሉን ጠቁመዋል። በዚህም አንድ የ14 ዓመት ታዳጊና ሌላ በአካባቢው ነዋሪ የሆኑ መነኩሴ በተባራሪ ጥይት ተገድለዋል ያሉት ነዋሪው ሌሎች ሁለት ወጣቶች ደግሞ የመንግስት የጸጥታ አካላት ከቤታቸው አውጥተው ገድለዋቸዋል ብለዋል። በተጨማሪም በግጭቱ መካከል በከባድ መሳሪያ በአርሶ አደሩ ሰብል ላይ ጉዳት መድረሱን አስረድተዋል። ሌላኛው ለደህንነታቸው በመስጋት ስማቸው እንዳይጠቀስ የፈለጉ የአካባቢው ነዋሪ በከባድ መሳሪያ የታገዘ ውጊያ መካሄዱና አራት ሰዎች ሕይወት ማለፉን እንደሚያውቁ ገልጸው በግጭቱ ከተገደሉት መካከል የ14 ዓመት ታዳጊ እንደሚገኝ ያረጋገጡት ነዋሪው የቀብር ስነ ስርዓቱን በቅዱስ ገብርኤል ቤተ ክርስቲያን ተፈጽሟል ብለዋል። በሰዎች ላይ ከደረሰው ጉዳት በተጨማሪ በአርሶ አደሮች ሰብል ላይ ከፍተኛ የሆነ ጉዳት መድረሱን እኚሁ ነዋሪ አክለዋል።
በአቅላብ የሚባል ቦታ አካባቢ የሚገኝ የአርሶ አደር ሰብል በጠቅላላው ነው የወደመው። በሞርታር ነው የተቃጠለው። የተከመረ ጤፍ ሙሉ ለሙሉ ወድሟል። ከጤፍ ሌላ ከፍተኛ የሆነ የበቆሎ ምርትም ተቃጥሏል ብለዋል። እኚሁ ነዋሪ አያይዘውም ግጭቱን ተከትሎ በርካታ ወጣቶች በጸጥታ አካላት ተይዘው መወሰዳቸውንም ጠቁመዋል። አሁን ላይ ከሰሞኑ የተሻለ አንጻራዊ ሰላም መስተዋሉና ጅጋ ከተማ በመከላከያ ሰራዊት ቁጥጥር ስር እንደምትገኝ ተናግረዋል። ሆኖም በጅጋ መስመር እንደ ወንጌና ዴፖ ያሉ ስፍራዎች በፋኖ ታጣቂዎች ቁጥጥር ስር መሆናቸውን አመልክተዋል። በተጨማሪም አካባቢው በተደጋጋሚ ግጭቶችን እያስተናገደ መሆኑን ጠቅሰው ነዋሪው በከፍተኛ ስጋት ኑሮውን ለመግፋት ተገዷል ብለዋል። በአማራ ክልል በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል እየተካሄደ በሚገኘው ግጭት በሰዎችና በንብረት ላይ ከፍተኛ ጉዳት እያደረሰ ይገኛል። በክልሉ በተደጋጋሚ ግጭት ከሚካሄድባቸው አካባቢዎች መካከል አንዱ የሆነው ምዕራብ ጎጃም ዞን በተለያዩ ወረዳዎች ላይ በርካታ ንጹሐን ሰዎች ሕይወት አልፏል። በቅርቡ ጥር 12 ቀን 2017 ዓ.ም በአማራ ክልል በምዕራብ ጎጃም ዞን ቋሪት ወረዳ ሸባ በተሰኘች ቀበሌ በእርሻ አውድማ ላይ የነበሩ 11 ሰዎች በመንግስት የጸጥታ አካላት መገደላቸውን አዲስ ስታንዳርድ ዘግባለች። ህዳር 27 ቀን 2017 ዓ.ም በዞኑ ደጋዳሞት ወረዳ ፈረስ ቤት ከተማ በፋኖ ታጣቂዎች ለ2 ወር ታግተው ከነበሩ 97 አመራሮች መካከል 37 የወረዳና የቀበሌ አመራሮች ተገድለዋል። ጥቅምት 26 ቀን 2017 ዓ.ም አቸፈር ወረዳ ዱርቤቴ ከተማ በተፈጸመው የድሮን ጥቃቶች ታጣቂዎችን ጨምሮ በርካታ ንጹሐን ሰዎች መገደላቸውን ነው ዘገባው የሚያመለክተው። ጥቅምት 26 ቀን 2017 ዓ.ም አቸፈር ወረዳ ዱርቤቴ ከተማ በተፈጸመው የድሮን ጥቃቶች ታጣቂዎችን ጨምሮ በርካታ ንጹሐን ሰዎች መገደላቸውን ነዋሪዎች ለአዲስ ስታንዳርድ ገልጸዋል። ኢትዮጵያ ከሩሲያ ጋር በሀገር ውስጥ ገንዘብ መገበያየት እንድትችል ፍቃድ ማግኘቷን ቢዝነስ ኢንሳይደር ድረገጽ ዘግቧል። ሩሲያ ከአፍሪካ አህጉር ከኢትዮጵያ በተጨማሪ ናይጄሪያና ቱኒዚያን ጭምር በገንዘባቸው እንዲገበያዩ ፈቅዳለች። አገራቱ ይህን እድል ማግኘታቸው ከሩሲያ ጋር በሚያደርጉት ግብይት የሚያጋጥማቸውን የውጭ ምንዛሬ እጥረት ለመቅረፍ እንደሚያስችላቸው ዘገባው አመልክቷል። ከሩሲያ ጋር በአገር ውስጥ ገንዘብ የሚገበያዩ ሀገራት ብዛት 40 ደርሷል ተብሏል። በአንዳንድ ክልሎች ለስራዎች ምቹ ያልሆነ የፖለቲካ አውድ መኖሩን እንቅፋት ሆኖብኛል ሲል የብሔራዊ ተሃድሶ ኮሚሽን አስታውቋል። የብሔራዊ ተሃድሶ ኮሚሽን የቀድሞ ተዋጊዎችን ዲሞቢላይዝ ማድረግ፣ ወደ ማህበረሰብ መቀላቀልና መልሶ ማቋቋም ስራዎችን በአግባቡ እንዳልሰራ በአንዳንድ ክልሎች ያለው የፖለቲካ አውድ ተግዳሮት ሆኖብኛል ሲል አስታውቋል። ኮሚሽኑ ይህን ያስታወቀ የ2017 በጀት ዓመት የግማሽ ዓመት ስራ አፈጻጸም በቢሾፍቱ ከተማ በገመገመበት መድረክ ሲሆን ስራውን በአግባቡ አላሰራ የሚል የፖለቲካ አምድ አለባቸው ክልሎች ስም አልጠቀሰም። ኮሚሽኑ በተጨማሪም የዲሞቢላይዜሽን ስራዎች በተጠበቀው ጊዜ ዘግይቶ መጀመር ሌላኛው ያጋጠመው ችግር መሆኑን አስታውቋል። በትግራይ የዲሞቢላይዜሽን ማዕከላት ጥገና መጓተት፣ ለመልሶ ማቋቋም ስራ ትግበራ የሚሆን በቂ ሀብት አለማግኘት ባለፉት 6 ወራት ያጋጠሙ ሌሎች ተግዳሮቶች ናቸው ብሏል። እነዚህን ተግዳሮቶች ለማቃለልም ኮሚሽኑ ከሚመለከታቸው መንግስታዊና መንግስታዊ ካልሆኑ ባለድርሻ አካላት ጋር በቅንጅት እየሰራ መሆኑን ጠቁሟል። በተለይም በሀገሪቱ ያሉ የቀድሞ ተዋጊዎችን ዲሞቢላይዝ ለማድረግ መልሶ የማቋቋም ስራ ከፍተኛ ሀብት የሚጠይቅ በመሆኑ በቀጣይ ኮሚሽኑ ሰፊ ሀብት ማሰባሰብ ስራ ላይ ትኩረት ሰጥቶ እንደሚሰራ ገልጿል። በ2017 ዓ.ም የመጀመሪያ 6 ወራት የዝግጅት ምዕራፍ ተጠናቆ ወደ ትግበራ ከተገባበት ህዳር 12 ጀምሮ ከትግራይ፣ አፋር፣ አማራና ኦሮሚያ ክልሎች በ10 ቋሚና ተንቀሳቃሽ የዲሞቢላይዜሽን ማዕከላት ከ17,400 በላይ የቀድሞ ተዋጊዎች በተሃድሶ ሂደት አልፈው ወደ ማህበረሰብ እንዲቀላቀሉ ማድረጉን ከኮሚሽኑ የተገኘው መረጃ ያሳያል።